ሰበር ዜና አለን። ጤና ይስጥልን የአቢሲኒያ ሚዲያ ቤተሰቦች። ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። ዜና እረፍት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም አረፉ። በረከታቸው ይደርብን። ብፁዕ ወቅዱስ አቡነ መርቆሪዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 1980 ዓ.ም ሲሆን ፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር መውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሪዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል። ይህም ልደታቸውን ስንመለከት በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሪዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ ባለታ ወረዳም አረጊት ኪዳነ ምሕረት በተባለች ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርታቸውን ስናይ ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያ በኋላ አጭታኪ ኪዳነ ምሕረት በምትባል ደብር ምዕራፍና ጾመ ድጓን ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሂደው ጓንጅ ቴዎድሮስ በተባለው ገዳም ለ2 ዓመት ከመርጌታ ወርቁ ወደ ዋሸራ በመዛወርም በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን ማጠናቀዋል። ከዚህ በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጫ አጠናቀዋል። ወደ አቋቋም ቤት በመግባትም በመነጉዘር በሚባለው ደብር ከመርጌታ ሚናስ ለ2 ዓመት የአቋቋም ትምህርትም ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመርጌታ ውባገኝ ለ1 ዓመት ዝማሬ መዋሥዕት መማራቸውን የተነገረው። ወደ ደብረ ታቦር አውራጃ ተመልሰውም ጥንቱ መምህራቸው ከመርጌታ ሙጨላቀው ዘንድ የድጓ ትምህርታቸውን በመቀጠልም ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመጥሯ በቤተ ልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነትም ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሂደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመት ያህልም ድጓ አስተምረዋል። ስርዓተ ምንኩስናና መንፈሳዊ አገልግሎታቸውን ስናይ ደግሞ ብፁዕ ቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላም የአባ ዳር ቅዱስ ጊዮርጊስ መላከ ገነት በ1961 ዓ ም ተቀበሉ። በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማርቆስም ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በማስራትና ለአቅመ ደካሞችን በመርዳትም ገዳሙን ሲያገለግሉ ቆይተዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በመሐሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። ተጨማሪም ለመምህራን የተደረገውን የስብከት ዘዴም ኮርስ ለ2 ዓመት ተምረው የምስክር ወረቀትም ተቀብለዋል። በቤተ ክርስቲያን አስተዳዳሪነት የነበራቸውን ኃላፊነት ስናይ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ ወይም የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ህንፃ ቤተ ክርስቲያን እንዲጠናቀቅና በአካባቢው የነበሩ ምዕመናን በሰበካ ጉባኤ እንዲደራጁ ከፍተኛ ጥረትም አድርገዋል። ሲመተ ጵጵስናቸውን ስናይ ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎት የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል።
በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያትም የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገር ፍቅር በማስተማርና በማስረዳት ሐዋርያዊ ተልእኮም ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸውን ስራዎች ስናይ በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግም ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን እንድትችል ለማድረግም ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤውን በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሶችንም በእንክብካቤ እንዲያዙ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲዳረሱ ቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተገበርም ትልቅ ስራ ሰርተዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹም አድርገዋል። በተለይ በደብረ ታቦር አውራጃ በስቴ ወረዳ የአርጊት ኪዳነ ምሕረት ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስም አድርገዋል። በዚሁ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያንም ከግል ገንዘባቸው ብር 9,000 ብር በማውጣት ቆርቆሮ እንድትለብስም በዛ ወቅት አድርገዋል። መንፈሳዊ አዳሪ ትምህርት ቤት እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ ዕድ የሚሰለጥኑበት ትምህርት ቤትም እንዲከፈት አድርገዋል። ምንም መተዳደሪያ ያልነበራቸውን የአብነት መምህራንና ሊቃውንት ለክህነት ከሚፈለገው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችንም በትምህርት አቅማቸውን እንዲያሻሽሉበትም አድርገዋል። እዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸው እንዲወጡም አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናትም ተሰርተዋል። የልማት ስራዎችም አንደኛ በጋይንት አውራጃ በታች ጋይንት ወረዳ የምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎችም ደሞዛቸው እንዲችልም አድርገውላቸዋል። በደብረ ታቦር አውራጃ በስቴ ወረዳ ዲጋባ ቅዱስ ሚካኤል በተባለው ቤተክርስቲያን አካባቢም አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅም እንዲቋቋምም አድርገዋል። አገልጋይ ካህናትም የወር ደሞዝም እንዲሆናቸውም ሰርተዋል። ሶስተኛም ጥንታዊውን መጽሐፍት ለትውልድ እንዲተላለፍ ለማድረግ ባደረጉት ጥረትም ጠቢበ ጠቢባን ሙሉ ሲኖዶስ የቅዳሴ አንድምታ ቅዱስ ሲኖዶስ የወሰናቸው ውሳኔዎች በሙሉ በብራና እንዲጻፉም አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎችና በስቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠር ችግኞች በየአብያተ ክርስቲያናቱ ሰበካም ለህዝባዊ ድርጅቱ እንዲከፋፈሉ በማድረግ የተራቆቱ መሬቶችን በዛፍ እንዲሸፈኑም አድርገዋል። አራተኛ ከብፁዕ ቅዱስ አቡነ ተክለ ሃይማኖት ማስፈቀድ በማህደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደሞዝ እንዲከፈላቸው ለደቀ መዛሙርቱም ድጎማ እንዲሰጣቸውም አድርገዋል። አምስተኛ ጥንታውያንና ታሪካውያን የጣና ቂርቆስ ገዳም በብር 8835 እንዲታደስም አድርገዋል። በጣና ለሬማ መድኃኔ ዓለም ቤተ ክርስቲያን ብር 4000 ብርም በራሳቸው ወጪ አድርገው ረድተዋል። የደረሞ ቅዱስ ሚካኤል ቤተ ክርስቲያን ብር 21114 በማውጣትም አሳድሰዋል። እንዲሁም ጥንታዊውን የግርቤ ስላሴ ቤተ ክርስቲያን በብር 8860 ብር እንዲታደስም አድርገዋል። ባዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደው መንገድ በምግብ ለስራ መርሃ ግብርም እንዲሰራም አድርገዋል። በጎንደር መንበረ መንግስት ጥበብ እድና የአዳሪ ቤቱ ዙሪያም እርዳታ በመጠየቅ ከ9,000 ብር በላይ በማዋጣትም እንዲሰራ አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበትም አድርገዋል። በሊቦ አውራጃ በቆላ ብናት ለአምራቾች የህብረት ስራ ማህበር ብር 15 ሺህ ብርም ራሳቸው አውጥተው ረድተዋል። በጎንደር ከተማ ባዘዞ አባ ሳሙኤል በመጠለያ ለሚረዱ ከልማትና ክርስቲያናዊ ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታንም ሰጥተዋል። በዳባት አውራጃ የሚገኘውን የደፍቂ ቅዱስ ሚካኤል በብር 5000፣ ቆማ ፋሲለደስ በብር 5000 አሳድሰዋል። ለአምስቲያ ገዳምም ብር 4000 ብር፣ ለጣርክ ማርያም ብርም 7000 ብር ረድተዋል። አደባባይ ኢየሱስንም በብር 40,000 ብር እንዲታደስም ያደረጉት እሳቸው ናቸው።
የድምፅ ማጉያም አስገብተውበታል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅም ብር 764 ሺህ ብር አበርክተዋል። በዚያም የጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30 ሺህ ብር እርዳታ እንዲገኝ አድርገዋል። ላብነት እስከ ጓኋላ ለመንገድ ስራ የብር 6 ሺህ እርዳታ እንዲገኝ ያደረጉት እሳቸው ናቸው። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10 ሺህ ብር በላይ፣ ለጣዕመ ክርስቶስ ብር 10 ሺህ ብር እንዲሁም ለሰቋር ዋልድባ ብር 4 ሺህ ብር ግምት ያላቸው ቁሳቁስ ወይም የአይነት እርዳታ ማድረጋቸውም ይታወቃል። በጎርጎራ ገዳም በደሴተ ጣና ለሚገኙ ገዳማት ለማንዳባ ገዳም ብር 1880፣ ለበርጊዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥ ያደረጉት እሳቸው ናቸው። ልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጪ ድርጅት በመጠየቅም አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹርባ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጥም አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብም መሰብሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹሕ ውሃ ማግኘት እንዲችልም የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧም እንዲያገኝም የበኩላቸውን ጥረት አድርገዋል። ለሀገረ ስብከቱም ያስገኟቸውን ልማት ባጭሩ ካየን ሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤውን በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝም አድርገውታል። በዚህ መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓ.ም በተከታታይ እንዲሁም በ1979 ዓ.ም አንደኛ፣ በ1978 ዓ.ም ሁለተኛ በመሆን በውጤታማነት እንዲሸለምም አድርገውታል። ብፁዕነታቸው ከዚህ በላይ ጠቅለል ባለመልኩ በተዘረዘሩ አይነት ተልኳቸውን በትክክል የተወጡ አባት ከመሆናቸው በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫም በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26127 ህዝብ መካከል 17249 ድምፅ በማግኘት ተመርጠው ህዝብን አገልግለዋል። ብፁዕ አቡነ መርቆሪዎስ የበላዮቻቸውን መካሪ፣ የአባቶቻቸውንም አክባሪ፣ በስራ ታታሪ እንዲሁም መንፈሳዊ አባትነታቸውና ትሁት ስብናቸው አርአያ ያለው ቁጥብ አባት ናቸው። በተለይ አባታችን እንግዲህ በመዝሙረ ዳዊት መዝሙር 115 ቁጥር 6 የቅዱሳን ሞት በእግዚአብሔር ፊት የከበረ ነው እንደሚለው ጌታ ሆይ አንተ ብለህ አንተን ታምነው ለአንተ አገልግለው አንተን አመስግነው ልጆችህን ባርከው የጠራቸው የቅዱስ አባታችን የአራተኛ ፓትርያርክ ዘኢትዮጵያ ብፁዕ አቡነ መርቆሪዎስን ነፍሳቸውን በሰላም አሳርፍ እንላለን። መርቆሪዎስ በመርቆሪዎስ ዕለት ሄደዋል። ስማቸው መርቆሪዎስ ነው። ወደ ኢትዮጵያም የገቡት በመርቆሪዎስ ቀን ነው። አሁንም ነፍሳቸው ወደ እግዚአብሔር ያረገችው እንዲሁ በመርቆሪዎስ ቀን ነው። እስካሁን በተለይ ከአሜሪካ ተመለሱ ጀምሮ እስካሁን ድረስ የነበሩት በአርምሞ ወይም ሳይናገሩ አፋቸውን ዘግተው ነው። የቅዱስነታቸው በረከት ይደርብን። እግዚአብሔር አምላክ ነፍሳቸውን በቅዱሳኑ ጎን ያሳርፍ። ሰላም ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። ሰላም ሁኑልን። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ።